ሰውየው ገናና ነው። መቼስ ፊደል ቆጥረናል ለሚሉት ደግሞ እንደ አንድ የቅርብ ሰዋቸው አብጠርጥረው ያውቁታል። ዘመን አመጣሽ ዘመናዊ ትምህርትን ኢትዮጵያም ስንቀስም ይሄ ሰው ዕለት ዕለት እንደ ድርሳን ስለሱ እንድናነበንብ ተደርገናል። ቻርልስ ዳርዊን። ዳርዊን ለመሆኑ theory ውን ከየት አገኘው? ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ እንደምን ቆያችሁን? ዛሬ እጅግ የሚያስገርም መርሃ ግብር አዘጋጅተንላችኋል። አብሮነታችሁ አይለየን። ወገኖቼ አንድ ነገር ልበላችሁ፣ አድምጡኝ። አንድ የካቶሊክ መነኩሴ ዳርዊን እርሱ የጻፈው ግልበጣ ወይም ኩረጃ የራስ አስመስሎ ማቅረብ መሆኑን ያስተዋለው ሰው ማን ነው? ከየት ብትሉኝ ከመጽሐፍ ቅዱስ ገልብጦ ብላችሁ ምን ትላላችሁ? ግን እርሱ እግዚአብሔር በአርአያውና በአምሳሉ የፈጠረውን የሰው ልጅ ገልብጦ ዝንጀሮ አድርጎ secular ቀለም ቀባው። እስኪ ያስተውሉ። አዳምን የ30 ዓመት ጎልማሳ፣ ሔዋንን የ15 ዓመት ኮረዳ አድርጎ የፈጠረ አምላክ ምድርና በውስጧ ያሉትን የቢሊዮን ዓመታት ዕድሜ እንዲኖራቸው አድርጎ መፍጠር ይሳነዋል ብላችሁ ታስባላችሁ? እናም ወዳጆቼ ይህንን ሐሳብ ከየት ስቦ እንዳመጣው ተገንዘቡ። እርሱ መነኩሴ ነበር ማለት ስለ መጽሐፍ ቅዱስ ጠንቅቆ ያውቃል ማለት ነው። ስለዚህ የአዳምንና የሔዋንን ከገነት መሰደድ ስታስቡት የዳርዊንን theory ምንጩን በቀላሉ ማግኘት ትችላላችሁ። ነገሩ እንዲህ ነው። አዳምና ሔዋን በድለው ከገነት ወደዚች ምድር ተጣሉ። ከመጣላቸው በፊት ግን እግዚአብሔር አምላክ ራርቶላቸው የቁርበት ልብስ አደረገላቸው የሚል እናነባለን በዘፍጥረት ምዕራፍ 3 ቁጥር 21 ላይ። ወዳጆቼ ለቁርበት ልብሱ ምንድን ነው? ከውድቀት በፊት ቁርበት ስላልነበረን እርጥብ ስጋችንን ነበር ማለቱ ነበር። ከቁርበታችን ውጭ ብንሆን ምን እንመስል እንደነበር አስቡት እስኪ። ስለዚህ የቁርበት ልብስ ሲል ቁርበታችንን ሳይሆን ቁርበታችን ያለው ጸጉር መሆኑን ልብ በሉ። ስለዚህም ከውድቀት በኋላ ሰው ከቆዳ ወይም ከጥጥና ከእጽዋት ልብስ ሰርቶ ከመልበሱ በፊት በጸጉር የተሸፈነ አካል እንደነበረውና ይህንንም የቁርበት ልብስ አድርጎ እግዚአብሔር እንደሰጠው ማስተዋል እንችላለን። እናም አጅሬው ዳርዊን ይህንን አሰላስሎ ደርሶበት ወይም ተምሮ አግኝቶት አይታወቅም። ለወጥ አድርጎ እግዚአብሔርን ክዶ ሰው ዝንጀሮ ከሚመስል ፍጥረት መጣ ብሎ ደፍሮ አስተማረ። ከዚያም በዋሻ ኖረ። ፍራፍሬ መመገብ፣ እንስሳትንም እያደነ መብላት፣ ቆዳቸውንም መልበስ፣ ቀስ በቀስም ወደ እርሻ መምጣቱን ዳርዊን ያትታል። አስተውሉ። አዳምና ሔዋን ከገነት በተባረሩ ጊዜ ጸጋቸው ተገፎ ፍርሃት ነግሶባቸው፣ አራዊት በእነሱ ላይ በጠላትነት ተነስተውባቸው በቀላሉ የሚጎዳ አካል ገንዘባቸው አድርገዋልና ቤት እስኪሰሩ ድረስ ለመጠለያቸው ዋሻን ቢመርጡ፣ ሲርባቸው ከምድር ፍሬ ቢመገቡ፣ ፍራፍሬዎችም ሲያልቅባቸው እንስሳትን እያደኑ ቢመገቡ፣ ቀስ በቀስ በቆዳቸው ልብስ ሰርተው መልበስ ቢጀምሩ፣ ከድንጋይና ከእንጨት የመገልገያና የጦር መሳሪያ ቢሰሩ ምን የሚደንቅ ነገር አለው? ስለዚህ ወዳጆቼ የዳርዊን ብልጠት ተመልከቱልኝ። ይህንን ነው እንግዲህ የዳርዊን theory በማለት ዩኒቨርሲቲዎቻችን የሚያስተምሩን ሲል መምህር ሽመልስ መርጊያ ትዝብቱን አስቀምጧል። ታዲያ በዚሁ ቀጥለን የምናየው የዳርዊን ማስታወሻ ከ20 ዓመት በኋላ ውዱ የዳርዊን ማስታወሻ ደብተር እየተፈለገ እንደሆነ አንዳንድ መረጃዎች ወጥተዋል። የዳርዊን ማስታወሻ ለመሆኑ ምንድን ነው የያዘው የሚለውን እናያለን። ዝነኛው ካምብሪጅ ዩኒቨርሲቲ ቤተ መጻሕፍት የስነ ፍጥረት ሊቁን የቻርልስ ዳርዊንን ማስታወሻ ደብተር የሰረቁ እንዲመልሱለት የልመና ማስታወቂያን አውጥቶ ነበረ። ማስታወሻ ደብተሩ ከኬምብሪጅ ቤተ መጻሕፍት ከተሰረቁ 20 ዓመታትን አስቆጥሯል። በዚህ ማስታወሻ ደብተሩ ላይ ይገኙ ከነበሩት ብርቅዬ ጽሑፎች አንዱ ዳርዊን በዝግመተ ለውጥ የስነ ህይወት ዝርያዎችን ሰንሰለት ያመላከተበት የህይወት ዛፍ ወይም ንድፍ Tree of Life sketch ይገኝበታል። ለ20 ዓመታት እነዚህ ማስታወሻዎች የት እንደሚገኙ የቅርስ ጥበቃ ባለሙያዎች ፍለጋ አካሂደዋል። ሆኖም ማስታወሻውን ዱካ ማግኘት አልቻሉም። በመጨረሻም አሁን የዳርዊን ማስታወሻ ተሰርቆ ሊሆን እንደሚችል ድምዳሜ ላይ ደርሰዋል። ለዚህም ነው አሁን ማስታወሻዎቹ ያሉበትን የሚያውቅ፣ ፍንጭ የሚሰጥ፣ ማንኛውንም መረጃ አለኝ የሚል ዜጋ ካምብሪጅ ቤተ መጻሕፍት በመምጣት ወይም በስልክና በኢሜይል ጥቆማ እንዲሰጠው የተለመነው። ማስታወሻው የተሰረቀው ሰው ማንነቱን እንደደበቀ ለኬምብሪጅ ሊያቀብል ይችላል ተብሎ ተበረታቷል። የኬምብሪጅ ዩኒቨርሲቲ የቤተ መጻሕፍቱ ተጠሪ ዶክተር ጄሲካ ጋርድነር ይሄ ልብ የሚሰብር ክስተት ነው፣ ሆኖም ማስታወሻዎቹን ለማግኘት የማንፈነቅለው ድንጋይ አይኖርም ሲሉ ለቢቢሲ ተናግረዋል። እነዚህ የዳርዊን ማስታወሻዎች ለመጨረሻ ጊዜ የታዩት የዛሬ 20 ዓመት ግድም በወርሃ ህዳር ላይ ነበረ። ከ manuscript ክፍል ወጥተው ፎቶግራፍ እንዲነሱ የሚጠይቅ የውስጥ ማስታወሻ ልውውጥ ከተደረገ ከ2 ወራት በኋላ ነው የገቡበት የጠፋው። ከዚህ በኋላ የማስታወሻዎቹ ገጾች ወደ ጊዜያዊ ስቱዲዮ ተወስደው ነበር። ምክንያቱም የዩኒቨርሲቲው ቤተ መጻሕፍት ዋና ህንፃ እድሳት ላይ ስለነበረ ነው። ከ2 ወራት በኋላ ግን ድንገተኛ ፍተሻ ሲደረግ እጅግ ብርቅዬ የሆኑትን የዳርዊንን ማስታወሻዎች ከቦታቸው አልነበሩም። በህዳር ወር 2000 ዓ.ም ፎቶግራፍ አንስተናቸው ነበር። ከዚያ በኋላ በነበሩበት ወራት ግን ምን እንደተከሰተ የሚያውቅ የለም ይላሉ ዶክተር ጋርድነር። የዳርዊን ብርቅዬ ማስታወሻዎች በጠፉ ሰሞን የቤተ መጻሕፍቱ መኮንኖች ምናልባት የተሳሳተ ቦታ ተቀምጠው ነው በሚል ተዘናግተው ነበረ። ይህም በመሆኑ ነው ለዚህ ሁሉ ዓመታት በኬምብሪጅ ዩኒቨርሲቲ ውስጥ ጥልቅ ፍተሻ ሲደረግ የነበረው። ብዙ ሰዎች እንዴት አንድ ማስታወሻ በአንድ ቤተ መጻሕፍት ውስጥ የተቀመጠበት ቦታ ለማግኘት ለዓመታት ፍለጋ ይደረጋል ይላሉ። በኬምብሪጅ ዩኒቨርሲቲ በሚገኘው ቤተ መጻሕፍት ውስጥ ያሉ መጽሐፍትና ሰነዶች ቁጥራቸው እጅግ በጣም ብዙ በመሆኑ በቤተ መጻሕፍቱ ያሉት መደርደሪያዎች ቢቀጣጠሉ ከ200 ኪሎ ሜትር በላይ እንደሚሸፍኑ ይነገራል። ይሄ ብቻም አይደለም። በቤተ መጻሕፍቱ 10 ሚሊዮን ካርታዎችና ረቂቅ ጽሑፎች ወይም ደግሞ manuscripts ይገኛሉ። ከነዚህ 10 ሚሊዮን ረቂቆች ውስጥ ፈልፍሎ የዳርዊንን ማስታወሻ ማግኘት አማዞን ጫካ ውስጥ የወደቀች ሳንቲም እንደመፈለግ ይሆናል። የቻርልስ ዳርዊን ማስታወሻን ለማግኘት ለዓመታት ፍለጋውን የቀጠለው ከነዚህ የረቂቅ ጽሑፎች ጫካ ውስጥ በአንዱ ተሰንጎ ሊሆን ይችላል የሚል የተስፋ ጭላንጭል ስለነበረው ነው። በዚህ ዓመት አንድ የመጨረሻ እልህ አስጨራሽ ፍለጋ ይደረግ በሚል ዶክተር ጋርድነር ባለሙያዎችን በየሼልፉ አሰማርተው ነበረ። እያንዳንዱ ባለሙያ የተመደበበትን shelf ብቻ እንዲፈትሽም ተደርጎ ነበረ። የቻርልስ ዳርዊንን ደብዳቤዎች፣ ስዕሎች እንዲሁም ሌሎች መጽሐፍቱን የያዙ 189 ሳጥኖችን ጨምሮ ሰፊ ብርበራ የተደረገ ሲሆን ይህ ታሪካዊ የዳርዊን ማስታወሻ ግን ሊገኝ አልቻለም። ላለፉት 20 ዓመታት የሆነ ቦታ ተወሽቆ ይሆናል ተብሎ ተስፋ ተጥሎበት የነበረውን ፍለጋ በመጨረሻ ተስፋ አስቆራጭ ሆኖ ለአዲስ ድምዳሜ በቅቷል። አሁን የዳርዊን ማስታወሻ ተሰርቋል የሚል ድምዳሜ ላይ ደርሰናል ይላሉ የቤተ መጻሕፍቱ ኃላፊ የሆኑት ሴት ዶክተር ጋርድነር። ኬምብሪጅ ዩኒቨርሲቲ የዚህን የመጨረሻ ድምዳሜ ተከትሎ ለፖሊስ ጉዳዩን አሳልፎ የሰጠ ሲሆን ፖሊስ በበኩሉ ለብሔራዊ የጠፉ ቅርሶች መዛግብት ቢሮ ጉዳዩን አሳውቋል። ፖሊስ የዳርዊንን ማስታወሻ በኢንተርፖል የጠፋ ውድ ቅርሶች መመዝገቢያ ቋት ውስጥ እንዲካተትም አድርጓል። በ1837 ቻርልስ ዳርዊን የ28 ዓመት ወጣት ነበረ። ለንደን ይገኝ በነበረው ቤቱ ቀይ ሽፋን በነበረው ማስታወሻ ደብተሩ ጫፍ ላይ አንድ ነገር ጻፈ። የጻፈውን ቃል ሳስበው ወይም I think የሚል ነበር። ከዚያም እንደ ነገሩ የዛፍ ቅርንጫፎች ንድፍን ሰራ። ያን ጊዜ ገና ከጋላፓጎስ ደሴት መመለሱ ነበር። ከዚህ ጉዞ በኋላ ከፍተኛ መነቃቃት ውስጥ ነበር። የሰው ልጅን አመጣጥና የዝግመተ ለውጥ ቅብብሎሽን ለመረዳት ይጨነቅም ነበር። ከዚች እንደዋዛ ከተሳለች የዛፍ ንድፍ በኋላ ዳርዊን ዓለምን ያነቃነቀ ጽንሰ ሀሳብ አበረከተ። ከዚያች ዕለት የጀመረ ለ20 ዓመታት ጥልቅ ምርምር በማድረግ በህዳር 1859 ዳርዊን The Origin of Species ን አሳተመ። በዚያች መጽሐፉ ያቺ የህይወት ዛፍ ንድፍ ተካታበት ነበረ። የዳርዊን ማስታወሻ ባልተፈተሹ የኬምብሪጅ ቤተ መጻሕፍት ክፍሎች ውስጥ አንድ ዙር ለማሰስ ተጨማሪ 5 ዓመታትን ይፈልጋል። ሆኖም ግን ኬምብሪጅ ዩኒቨርሲቲ የዳርዊን ማስታወሻ ተሰርቋል ብሎ ማመንን መርጧል። ኃላፊዋ እኛም ፍለጋችንን እናጧጡፋለን፣ ፖሊስም ስራውን ይስራ፣ ህብረተሰቡም ጥቆማ ይስጠን ይላሉ። ዶክተር ጋርድነር የቻርለስን ዳርዊን ማስታወሻ የት ሊሆን ይችላል ለሚለው ጥያቄ መላምት ማስቀመጥ አይፈልጉም። ሆኖም የሰረቀው ሰውም ቢሆን ቢያቀብላቸው አይጠሉም። ምናልባት የሆነ ሰው አልጋ ስር ወሽቆት ሊሆን ይችላል። መሸጥ ፈልጎም አልቻለ ይሆናል። ይሄ መልካም አጋጣሚ ነው። ማስታወሻውን የሰረቀው ሰው ማንነቱን ሳይገልጽ አስቀምጦልን ቢሄድ እንዴት ጥሩ ነበር ይላሉ ዶክተር ጋርድነር። የሰው አመጣጥ monogenetic theory ምንድን ነው? የሰው አመጣጥ ሞኖጂካዊ theory የሰው ልጅ ዛሬ እንደምናውቀው ልዩና የጋራ መነሻ እንዳለው ያብራራል። ይሄ ጽንሰ ሀሳብ የሚያሳየው አፍሪካ እንደ አውሮፓውያኑ አቆጣጠር ሆሞ ሳፒየንስ ከዚያም በበርካታ ሞገዶች ወደ ተለያዩ የዓለም ክፍሎች መሰደድ ጀመሩ ይላል ታሪኩ። ስሙ የግሪክ ምንጭ ነው። ዝንጀሮ ማለት አንድ ማለት ሲሆን ጂኒስታ የመጣው ደግሞ ዘፍጥረት ከሚለው ፍቺ ነው። እንደ ልዩ ልደት ሊተረጎም ይችላል። በዚህ ጽንሰ ሀሳብ መሰረት እያንዳንዱ የሰው ዘር አንድ አይነት አፍሪካዊ ምንጭ ያለው ሲሆን የተለያዩ ምክንያቶች አካላዊ ባህሪያቸውን ያሻሻሉ ናቸው። ስለ አመጣጥም በጣም ተቀባይነት ያለው ጽንሰ ሀሳብ ነው። ሆሞ ሳፒየንስ ከሰው ልጅ አመጣጥ ፖሎጂያዊ ጽንሰ ሀሳብ ጋር የሚቃረን ነው ይላል። ሆሞ ሳፒየንስ እነሱ ከተለያዩ የዘር ሀረጎች የመጡ ናቸው ሲል ያስቀምጣል። የጋራ አመጣጥ ንድፈ ሀሳብ የቀየሰ አንድም ደራሲ የለም። እንደ እውነቱ ከሆነ ይሄ በሳይንቲስቶች፣ በአንትሮፖሎጂስቶችና በታሪክ ተመራማሪዎች የበርካታ ምርመራዎች ውጤት ነው። ለዚህ ጽንሰ ሀሳብ መሰረት የሰጡት ምርመራዎች ከመጽሐፉ የተወሰዱትን አንዳንድ የዳርዊን ሀሳቦችንም መሰረት ያደረጉ ናቸው። የሰውየው አመጣጥ በ1873 የታተመ ነው። የቻርልስ ዳርዊን ሁለት እሳቤዎች ነበሩ። በኋላ ላይ ሞኖጂካዊ ንድፈ ሀሳብ ለሚቀየሩት ሰዎች መሰረት ሰጡ። የመጀመሪያ ሀሳቡም ይሄ ነው። አንዱ ከሌላው ጋር በልዩ ልዩ ሁኔታ የሚለውን የተሻሻለውን የሁለት ፍጥረታት ዘሮች በኋላ ላይ በአጠቃላይ ድርጅታቸው ከሞላ ጎደል ተመሳሳይ ወደሆነ ሁኔታ መግባቱ ተቀባይነት የለውም። ሁለተኛው ደግሞ ምናልባትም ይበልጥ የታወቀው ይሄ ነበረ። እንደ አብዛኞቹ ዘመናዊዎቹ ሁሉ የዝግመተ ለውጥን መርህ የሚከተሉ ተፈጥሯውያን ወይም ደግሞ ሳይንቲስቶች ሁሉም የሰው ዘሮች መጀመሪያ ከአንድ ግንድ የመጡ መሆናቸውን ለመገንዘብ አይቸገሩም። ዳርዊን በዚያ ጊዜ የዝርያዎችን የጋራ ዝርያ ንድፈ ሀሳብ ፈጠረ። ስለ ሰዎች ብቻም አልነበረም። እንዲሁም የጋራ መነሻው ምን እንደሆነም አልመሰረተም። እሱ የብዙ ዝርያዎችን ተመሳሳይነት እንደማጣቀሻ ወስዶ በጣም ተመሳሳይ ለመሆን አንድ የጋራ ቅድመ አያት ሊኖራቸው እንደሚገባ ወሰነ። በሰው ልጆች የጋራ አመጣጥ ላይ ሁለቱን አቋሞች ለመከላከል የውጭ የሚታዩ ልዩነቶችን የሰው ልጅ እንደማይወክሉ አስረድቷል። የሰው መዋቅር ከውጭው ገጽታ ባሻገር ስፍር ቁጥር የሌላቸው ተመሳሳይነቶች አሉት። ስለዚህ ለዳርዊን እነዚህ ሁሉ የመዋቅር ባህሪዎች በእያንዳንዱ ዘር በተናጠል እንዲዳብሩ የማይቻል ነበር። በመጨረሻም እነዚህ ባህሪዎች ከሌሎቹ ሁሉ ጋር ተመሳሳይ ወይም እኩል ነበሩ። የዚህ ተመራማሪ ጽንሰ ሀሳብ የተለያዩ ተመራማሪዎች የተወለዱት በአፍሪካ ውስጥ ነው ወደሚል ድምዳሜ ሲደርሱ ነው ሆሞ ሳፒኒየስ ሲል የጻፈው። የሁሉም ዘሮች አመጣጥ አፍሪካዊ ሲሆን በአየር ንብረት ለውጥ ምክንያት የተወሰኑ የዘር ባህሪዎች ተለይተዋል። የተከሰተው ከ120 ሺህ ዓመታት በፊት ነው። የንድፈ ሀሳቡ መሰረት የሆኑ ሁለት ግኝቶች አሉ። ግሪማልዲ ሰው እና mitochondrial የጋራ ዘሮች የሚል ነው። ይህ ሰው ቻርልስ ዳርዊን ከ1801 እስከ 1874 ዓ.ም. ኖሯል። የእንግሊዝ ስነ ፍጥረት ሊቅ ሲሆን ህያው ዝርያዎች ሁሉ ከጋራ ውላጅ በዝግመተ ለውጥ እንደወረዱ የሚያሳየውን ህልዮት መሰረተ። ይሄ ማለት ሰዎች ብቻ ሳይሆኑ እንስሶችና ተክሎች ሁሉ አንድ ዝርያ ወደ ሌላ ዝርያ በመለወጥ አንድ ወላጅ እንደነበራቸው የሚል ነው። እንግዲህ ውድ ቤተሰቦቻችን፣ ከላይ በመግቢያችን እንዳነበብንላችሁ ማለት ነው፣ ይሄ ሰው ሁሉንም ነገር እየወሰደ የነበረው ከመጽሐፍ ቅዱስ እያወጣ የራሱ ሀሳብ እንደሆነ አድርጎ ነው የሚናገረው ይሉታል በርካታ ምሁራኖች። እስኪ እናንተም ያላችሁን መረጃ በሀሳብ መስጫው ላይ አጋሩን። ስለዚህ ነገር እንግዲህ ብታነቡ የተሻለ ነገር ታገኛላችሁ ብለን እንጠቁማችኋለን። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን።